መጨረሻም ማህሌት የራቁት ቪዲዮ ስለተለቀቀ በረኪና ጠጥታ እራሷን ለማጥፋት ወሰነች። አስደንጋጩና ትልቁ ነገር ሉላን እናግታለን ብለው ሞገስና ብሩክ ቢያቅዱም ዝና ደርሶ ሞገስን ተኩሶ ገደለው። በጣም ያሳዝናል። ቅድስትን ከእስር ቤት ለማስፈታት የዝና እጅ አለበት ብሎ ሞገስ ለብሩክ ነገረው። ቤትና ሀብቱን ከእገዳ ለማስለቀቅ የግድ ሉላ መታገድ አለባት ብለው ወስነው ነበር። ዳጣ ዝና የሚባል ሰው ጋር አታነካኩኝ፣ እኔ መኖር ነው የምፈልገው ብላ ፍራቻዋን ወደር አጣለት። ምሳሌ ቅድስት ስለታሰረች እቤት ውስጥ ምግብ ማብሰል ከዳጣ በልጣ ተገኘች። ሙያተኛዋ ስቃይና መከራ ስታደርስባት ብትከርምም ማህሌት አሁን ላይ ግን ሞገስ ተበቅሏታል። በቤተሰቦቿም ሆነ በዘመዶቿ መውጫ መግቢያ ስላጣች ራሷን ማጥፋት ወስናለች። ኤፍራታ እህቴኔ ባንቺ ቦታ ብሆን እስከ ዛሬ አልቀመጥም ነበረ፣ ራሴን አጠፋዋለሁ ብላ ስለነገረቻት ማህሌት ብኖርም አልጠቅምም ብላ ጠጣችው። ኤፍራታ ደርሳ ምን እየሆንሽ ነው? ቪዲዮ እኮ የተለቀቀው የኔ አይደለም የሐሰት ነው ማለት ትችያለሽ። የገባሽልኝ ቃልስ ቤቱን ዝና በስምሽ ታረገው አንድ ክፍል ሰጭኝና እኔም ባላግብቼ እንድኖር አይደል እንዴ? ምን ሆንሽ? ለምን እጅ ትሰጫለሽ? ስለዚህ ደግሞ ቤትና ንብረቱን ጥለሽላቸው መሞት የለብሽም አለቻት። በጣም የሚያሳዝነውና የሚገርመው በምሳሌ ህይወት ላይ ፈርደው የራሳቸውን ህይወት ለአእምሮና ደምቆ እንዲታይ የሚሯሯጡ እህታማቾችን ያየሁት በጣም የሚያስጠላ ድራማም ቢሆንም የጭካኔ ጥግ ያየንበት ነው። ሰላም እንዴት አላችሁ ውድ ተመልካቾቼ? ሰላማችሁ ይብዛ። ለቤቴ አዲስ የሆናችሁ እንደተለመደው like፣ subscribe አድርጉ። ድጋፋችሁ አይለይኝ እላለሁኝ። ለነባሮች መታችሁ ደግሞ የምታበረታቱኝ ፈጣሪ ያክብርልኝ። ፍቅር ደስታ ቤታችሁ ይግባ፣ ሀዘን ችግር አይንካችሁ እያልኩኝ ከቅርብ ጊዜ ወዲህ ተወዳጅነትን ያተረፈው የምሳሌ ድራማ ውጣ ውረድና መልካም ክፉን የምናይበት የምሳሌ ድራማ ዛሬ ላይ ብሩክ ደስታዬ ሙሉ ሆኗል፣ ምሳሌ ላሳግት ነው ብሎ ቢያቅድም በመሀሌት በተንኮለኛዋ ሞገስ የሰጠውን ቼክም ቤትና ንብረቱንም ከዝና ጋር በመነጋገር አሳግዳበታለች። በዚህ ላይ ደግሞ ቤቱን በስምሽ አደርግልሻለሁ ብሩክን ከሰሽ ታላሳሰርሽው ብሎ ስላላት ዝና ማህሌት ሞገስ ብሩክ ላይ ክስ መስርታ ነበረ። ሞገስ ለማህሌት በተደጋጋሚ ብሩክን የምትከሽው ከሆነ የእርቃን ቪዲዮሽ ይለቀቃል ቢላትም ይሄን ጉዳይ ግን እሷም ለዝና አማክራው ነበረ። ዝና ይሄ ቦቅቧቃ ሽንታም ደፍሮማ ቪዲዮውን አይለቅብሽም፣ አንቺ ደግሞ ቤቱ በስምሽ እንዲሆን የምትፈልጊ ተሆነ ቀድመሽ ብሩክን አሳስር ከሰሽ አሳስሪው አላት። የቪዲዮ ጉዳይ ግን ዝና ምንም እያሳሰበው ስላልነበረ ማህሌት ከሰሰችው። ሞገስ ውሎም ሳያድር አንቺ ተንኮለኛ፣ አሁን ገበናሽን በአደባባይ ታይዋለሽ በራስሽ ስልክ ብሎ የራቁት ቪዲዮን ከፖሰተ በኋላ ማህሌት በዘመዶቿም ሆነ በጓደኞቿ መውጫና መግቢያ አጣች፣ ተሸማቀቀች። በረኪና ገዝታ ራሷን ለማጥፋት ብትወስንም ኤፍራታ ከዚህ ቀደም የገባሽልኝ አንድ ክፍል ቤት እንደምሰጭኝና እኔም አግብቼ ትዳር እንደሚኖረኝ ነግሬሽ ነበር እኮ እህቴ። ስለዚህ ቤትና መኪናውን ማጥለሽላቸው እንዳትሞቺ ብላ አበረታቻት። ማህሌትም እውነትሽን ነው፣ ትዳሬንም አጥቼ ቤቴንም አጥቼ ህይወቴንም ገበናዬም በአደባባይ ወጥቶማ ትቼላቸው አልሞትም ብላ ተጽናንታ ከዝና ጋር ተገናኙ። በድጋሜ ብሩክን ለመክሰስ ተስማምተው ተለያዩ። በጣም የሚያሳዝነው ሞገስ ለብሩኬ አንድ ሀሳብ አመጣለት። ቅድስት በእኛ ፍቃድ ስለታሰረች አሁን ላይ ምንም አይነት የወንጀል ሕግና አልተፈረደባትም። ስለዚህ ደግሞ ቶሎ ብለን ቅድስትን የምናስፈታበት አንድ ነገር ሀሳብ አምጥቻለሁ አለ ሞገስ። ብሩክ ደነገጠ። ሞገስ ከዚህ ቀደም በእኔ ሰበብ ሀብትና ንብረትህ ታግዷል። አሁን ደግሞ ዳጣና አንተ ወንጀል ውስጥ የምትገቡበት ነገር እንዳይሆን ይቅርብኝ፣ እኔ ብታሰር ይሻለኛል አለ ብሩክ ደጋግሞ። ሞገስ እኔ የማመጣውን ሀሳብ ተስማማለክ፣ በዚህም ደግሞ ደስተኛ ትሆናለክ አለው። እሺ ምንድን ነው ንገረኝ ጓደኛዬ ብሎ ቢለውም ቤትና ንብረቱን ያሳገዱት ዝናና ማህሌት እንደሆኑ ታውቃለህ። አሁንም ራሱ ዝና ነው ማህሌትን ብሩክን አሳስሪውና ቤቱን በስምሽ አደርግልሻል ያላት። ይሄን ደግሞ ዝና ደውሎ ነግሮኛል አለ። ብሩክ ያላሰበው ነገር ስለነበረ ደነገጠ። እኔና ዝና ምን የሚያገናኘኝ ነገር አለ? በእኔ ትዳር ውስጥ እሱ ምን አገባው ብሎ ተበሳጨ። ቆይ አዳምጠኝ አለው ሞገስም። ስለዚህ የቅድስት መፈታት ደግሞ የዝና ኃላፊነት አለበት። የሚወዳትን ሉላን ታገርንበት ቅድስትን ያስፈታታል። እኛም ሄደን በዛው የቤቱን እገዳ እናስነሳለን አለው። ብሩክም ዳጣም በዚህ ተስማሙ። ሉላና ዝና መኪና ውስጥ እያወሩ እንደኔ አይነት ጀግናዋ ልጅ ነው መውለድ ያለብሽ፣ እንደዛ እንደ ቀድሞ ፍቅረኛሽ ቦቅቧቃና ደሃ እንዲሆን አልፈልግም። ሰው ሁሉ የሚፈራው ስሙ ሲጠራ እግሩ ስር እየተንበረከከ እንደ ፈጣሪ የሚሰግድለት ወንድ ልጅ መሆን አለበት አላት። ሉላም እሺ ከዚህ ቀደም ግን ልጅ እንዳትወልጅ ስትለኝ አልነበር እንዴ? ዛሬ ምን ተገኝቶ ነው አለችው። አይ እኔ ሳስበው ያዝን ብሩክ ሞገስ ሊተውሽ አልቻለም። እንቅልፍ ደግሞ በጣም እየነሳኝ ነው። ልጅ አልወለደችም ብሎ ነው የሚያሳድድሽ። አሁን ደግሞ ልጅ ሲኖርሽ አይፈልግሽም። አንቺም አርፈሽ እኔ ጋ ትቀመጫለሽ፣ እንደ ማሰሪያ ይሆናል ብሎ ለሉላ ነገራት። ሉላም እሺ ግን ከዛ በፊት ቤተሰቦች ግን አስተዋውቀኝ፣ አንተ እኮ ስራክ ምን እንደሆነ ወንጀለኛ ትሁን ንጹሕ ሰው ትሁን አላውቅም ብትለውም የዚህ ጥያቄ ማቅረብ እንደሌለባትና አርፈሽ ታልተቀመጥሽ ግን ዋጋሽን ነው የምሰጥሽ ብሎ ዛተባት። ሉላም እሺ ሰው ናፈቀኝ ብላ ብትለውም ልጅ ወልደሽ አብረሽ ተጫወቺ አላት። በጣም ነው የሚገርመው። ሞገስ ለሉላ ቢደውልላትም ዝና ሻውር እንደሆነና አሁን ከወጣ ግን እኔንም አንተንም እንደሚገለን እያስጠነቀቅኩህ ነው፣ እኔ ግን መውጣቱን እወጣለሁ አለችው። ምንም አያረግሽም፣ ቢደርስብሽ ራሱ ወደ ኋላ እንዳትመለሺ መኪና ይዘን ከቤት ኋላ ነን አላት። ሉላም እንደተባለችው ከቤት ስትወጣ ዝና ግን ደርሶባቸዋል። በጣም ነው የሚያሳዝነው። ውድ ተመልካቾቼ የምሳሌ ድራማ ላይ እንግዲህ እንዳየነው ብዙ ውጣ ውረድ ያለበት ልጁን ለማሳከም ደግሞ ብዙ መስዋዕትነትን የከፈለው ብሩክ፣ ከብሩክም ቀጥሎ ሞገስ በይቅርታ ቢቀበለውም ብሩኬ ቼኩን በማሳገድና ቤትና ንብረቱን ከዝና ጋር ሆና ተንኮለኛዋ ማህሌት የእንጀራ እናት ቤቱ በስሜት አልሆነ አሁንም እከስካለሁ እያለች እያስፈራራች ብትገኝም ዝና ብሩክ ቢታሰር ቤቱ በስምሽ ይሆናል። አሁን ግን የታሰረችው ቅድስት ናት። ስለዚህ ደግሞ ብሩክ መታሰር አለበት፣ ቅድስት ተፈታ እያላት ይገኛል። ማህሌትን በዛ ሀሳቧ ተስማምታለች። መጨረሻው ግን ምንም ይሁን ምንም ምሳሌ መታከም አለባት ብዬ ነው የምለው።
የአባት ደስታ መመለስ አለበት። ልቡ እንደተሰበረና አንገቱን እንደደፋ መኖር የለበትም ብዬ ነው የማስበው። ለማንኛውም ለብሩኬ ለሞገስ መልካም